والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، ከሱረቱል ፋቲሃ እንግዲህ ባለፈው እንዳየነው እስካሁን የነገርኩህን ሸኹ ብለዋል። እስካሁን ያስታወስኩህን ከፋቲሃ ማለት ነው። እስከ መቼ ድረስ? አልሐምዱሊላሂ ረቢል ዓለሚን አርረህማን ራሂም ማሊክ የውሚዲን እስከሚለው ማለት ነው። እስካሁን ያስታወስኩህን የአላህ Subhanahu Wa Ta'ala ማሊክነት፣ የውሙዲን የመጨረሻው ቀን ማሊክነት ምን ማለት እንደሆነ ያስታወስኩህን፣ የቡርዳን እነዛ ሰዎች ያሉበትን ጉዳይ ያስታወስኩህን፣ فتأمل ما ذكرت لك ساعة بعد ساعة አይደለ እንዳትረሱ፣ ሰዓት በሰዓት አስታውሱት ብሏቸዋል ሸኹ። ساعة بعد ساعة ويوما بعد يوم ቀን በቀን አስታውሱት እንዳትረሱ። شهرا وشهرا بعد شهر وسنة بعد سنة ከአመት አመት እንዳትረሱት። በህይወታችሁ ሁሌም ሊረሳ የማይገባ ነጥብ ነው። ምንድነው እሱ? የአላህ Subhanahu Wa Ta'ala ማሊክነት የቂያማ ቀን ማለት ነው። እሺ፣ ስለዚህም በዚህ ጉዳይ አደራህን በዱዓው በፋቲሃ ዱዓ አደራህን፣ ከዛ በኋላ በዚህ ዱዓ በፋቲሃ ዱዓ አደራህን ነው። ወአማ ቀውሉሁ ዛሬ የምንጀምረው ነው። እንዲህ ማለቱማ እንዲህ የሚለው ንግግሩማ ፋቲሃ ላይ የሚለው አላህ Subhanahu Wa Ta'ala እንድንል ያዘዘን ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን የሚለውማ ኢያከ ነዕቡዱ ወኢያከ ነስተዒን የሚለውማ ማለት ነው። አንተን ብቻ እናመልካለን በአንተ ብቻ እንታገዛለን ነው ትርጉሙ ባጭሩ። አንተን ብቻ እናመልካለን በአንተ ብቻ እንታገዛለን የሚለው ትርጉሙማ ፈልዒባደቱ ኢባዳ ማለት ከማሉል መሐበቲ ሙሉ የሆነ ውዴታ ነው። ኢባዳ የሚባለው ሙሉ የሆነ ውዴታ ነው። ወከማሉል ኹዱዕ ሙሉ የሆነ መተናነስ ነው ዒባዳ የሚባለው። አላህን Subhanahu Wa Ta'ala ማምለክ ሲባል በመሐባ መሆን አለበት። እየደበረን ተገደን አይደለም የምንሰግደው፣ ተገደን አይደለም የምንቀረው መሆን ያለበት። ምናመልከው አላህን Subhanahu Wa Ta'ala ከታላቅ ትልቅ ከሆነ ፍቅር መሐባ ጋር ነው። ኢባዳ የሚባለው አስለን መሐባ ከሌለው ዒባዳ አይባልም። ልክ ጨካኝ ንጉስ እንደሚታዘዝ አይነት ወይ ደግሞ በጣም ልክ ገንዘብ የሚሰጠውን ሰው ጌታውን እንደ ሚንከባከብ አይነት አይደለም አላህን Subhanahu Wa Ta'ala የምናመልከው። በጣም ተስፋና እናደርጋለን መልካም ነገር እንደሚሰጠን፣ ቅጣቱን እንፈራለን። ከዚህም ጋር ግን እየወደድነው ነው የምናመልከው። እነዚህ የኢባዳ አርካኖች ናቸው። ስለዚህ ነው ዒባዳ ማለት ከማሉል መሐባ ነው፣ ሙሉ የሆነ ውዴታ ነው ኢባዳ ማለት ነው። ይሄንን ነው ትክክለኛ አላህን አመለክን የሚባለው። ወከማሉል ኹዱዕ ሙሉ የሆነ መተናነስ ነው። ስለዚህ ላንተ ብቻ አንተን ብቻ እናመልካለን በአንተ ብቻ እንታገዛለን ስንል ይሄ ያለው። ወልኸውፍ ወዙሊ ወልኸውፍ ፍራቻ ሙሉ የሆነም ፍራቻ አለበት ኢባዳ። ወዙል ሙሉ የሆነ መተናነስ አለበት ኢባዳ። ሙሉ የሆነ መተናነስ ያለበት ነው ኢባዳ ማለት። ወቀደመ المفعول መፍዑሉን አስቀደመ። መፍዑሉ ማለት የሚመለከውን አካል ማለት ነው። መፍዑሉ አምልኮውን ከመጥቀሱ በፊት አላህ መጀመሪያ እሱን አስቀደመ። መፍዑል ማለት አምልኮ የሚመለከው አካል ማለት ነው። ማነው? አላህ እያከ ቀደመ ከነዕቡዱ በፊት ማለት ነው። ይሄን ቋንቋውን የሚያውቁ ሰዎች ያውቁታል። እያከ የሚለው ከነዕቡዱ በፊት መቅደሙ ማለት ነው። ይሄንን ነው ወቀደመ المفعول የተግባሩን ባለቤት አስቀደመ ማለት የተግባሩን ተቀባይ አስቀደመ፣ ተመላኪውን ማለት ነው። አላህን አስቀደመ። ምን ከማለት ነዕቡዱ እያከ አይደለም ያለው። ነዕቡዱ እያከ ነዕቡዱ ፊዕሉን አላስቀደመም። ነዕቡዱ እያከ ሳይሆን ያለው እያከ ነዕቡዱ ነው። እያከ አንተን የሚመለከውን አካል አላህ Subhanahu Wa Ta'ala አስቀደመ። ስለዚህ ይሄ ምን ይባላል? ወቀደመ المفعول وهو إياك إياك የሚለውን አስቀደመ አላህ Subhanahu Wa Ta'ala። ወከረረ ደጋገመውም ደግሞ ምን አለ? إياك نعبد አለና አሁንም ወإياك نستعين ሁለቴ إياك إياك አለ። ወከረረ ደጋገመውም للاهتمام አሳሳቢ ስለሆነ ነው ይሄ ጉዳይ። ምኑ አሳሳቢ ሆነ? ትኩረት እንዲሰጠው ስለተፈለገ ነው። ምኑ መፍዑሉ መቀደሙ ማለት ነው። እያከ የሚለው መቀደሙ አሳሳቢ ስለሆነ ነው። ለምን ከትርጉም አንፃር ልዩነት ያመጣል። አንተም ብቻ ብቻ የሚለውን ቃል የተጠቀምነው በአማርኛ ለዛ ነው። ገብታችኋል አይደል? إياك نعبد ማለት አንተን ብቻ እናመልካለን ብቻ የሚለውን ቃል ያመጣ ነው የአማርኛው ትርጉማችን ላይ ከዚህ አገባብ ነው። إياك ከፊት ስለመጣ ነው። ሁለቴ إياك إياك አለ አላህ። ስለዚህም አንተም ስትቀራ إياك نعبد وإياك نستعين ስትል መፍዑሉ ከፊት መጣ፣ ተመላኪው ከፊት መጣ። ሁለቴ ተደጋግሞ ለ اهتمام ነው፣ ትኩረት ሊሰጠው ስለሚያስፈልግ ነው። والحصر ነገሩንም ለመገደብ ነው። حصر ማለት ለመገደብ ነው። በአላህ ላይ ብቻ ብቻ ለማለት ማለት ነው። حصر ማለት ይሄ ነው። ነገሩን ለመገደብ ነው። በአላህ ላይ ብቻ ምኑን ማምለክም አላህን ብቻ፣ እገዛም መፈለግ በአላህ ብቻ መሆኑን ለማሳየት إياك إياك ብሎ ተደጋግሞ መጣ። إياك نعبد وإياك نستعين። ስለዚህ የሚለው إياك የሚለው መፍዑሉ መቀደሙና እንደገና ተክራሩ መደጋገሙ ለምንድን ነው? للاهتمام ነው፣ ትኩረት እንዲሰጠውና ጉዳዩ። ሁለተኛ ለ حصر ነው። حصر ነው ማለት ምን ማለት ነው አልኩ? ለመገደብ፣ በአላህ ላይ ብቻ ለመገደብ ማለት ነው። ለዛ ነው ስንፈስረው ባጭሩ በአማርኛ إياك نعبد የሚለውን አንተም ብቻ ብቻ ብዬ ጨምሬያለሁ። አንተም ብቻ፣ إياك አንተ ነው፣ نعبد እናመልካለን ነው። ብቻ የሚለው ከየት መጣ? ከዚህ አገባብ ነው የመጣው። إياك نعبد አንተም ብቻ እናመልካለን፣ وإياك نستعين ባንተ ብቻ እንታገዛለን እንላለን። ብቻ የሚለው حصر ማለት ይሄ ነው፣ ለመገደብ፣ በአላህ ላይ ብቻ ለመገደብ የመጣ ነው መደጋገሙ። ስለዚህ ትኩረት ይሰጠዋል አገባቡ ራሱ እያለ ነው ሸኹ። ስለዚህ ነው والحصر أي ማለት لا نعبد إلا إياك ማለት ነው ትርጉሙ። አናመልክም ካንተ ውጭ ማለት ነው ትርጉሙ። لا نعبد ይኸው ልብ በሉ፣ አናመልክም ካንተ ውጭ የሚል ትርጉም አለው እንጂ አሁን نعبد إياك ቢሆን ግን ይሄ ትርጉም የለውም። ያ አላህ አንተን እናመልካለን ቢባል፣ ይሄንን ላንተ ሰጥሃለሁ ቢባል ለሌላ ሰው እንደማልሰጥ ምንም ማስተማመኛ የለውም። ላንተ ሰጥሃለሁ ነው ያልኩት፣ ለሌላ አልሰጥም አላልኩም። ግን እንዲህ ብልስ ይሄንን ላንተ ብቻ ነው የምሰጥህ ካልኩ ግን ለሌላ እንደማልሰጥ ያሳያል። አሁንም إياك نعبد የሚል አንተን ብቻ እናመልካለን የሚል ትርጉም ስላለው ሌሎችን አናመልክም ብለን ለአላህ ቃል እንገባለን። ፋቲሃ ላይ አንተን ብቻ ነው ማመልከው፣ ሌላን አላመልክም፣ በአንተ ብቻ ነው የምታገዘው፣ በሌላ አልታገዝም የሚል ማዕና አለው። ለዛ ነው ቀደመ المفعول على الفعل፣ በፊዕሉ ላይ መፍዑሉን አስቀደመ። ለምን? للحصر ነው፣ ነገሩን ለአላህ ብቻ ለማድረግ ይሄንን ለማስጠቀም ነው፣ ይሄን ማዕና ለማስያዝ ነው። ስለዚህ አሉ فالأول የመጀመሪያው إياك نعبد የሚለው ማለት ነው። የመጀመሪያው ማለት إياك نعبد የሚለው የመጀመሪያው فالأول إياك نعبد የሚለው የመጀመሪያው ምንድነው? التبرؤ من الشرك ከሽርክ መጽዳት ነው የመጀመሪያው። ዘልያለሁ والحصر لا نعبد إلا إياك ነው። አንተም ብቻ እንጂ አናመልክም። ولا نتوكل إلا عليك አንመካም በአንተ ብቻ እንጂ። ولا نتوكل አንመካም إلا عليك በአንተ ላይ ብቻ እንጂ። ስለዚህ وهذا كمال الطاعة ይሄ ሙሉ የሆነ መታዘዝ ነው። ይሄ ሙሉ የሆነ ባርነት ነው የሚፈለገው። የምር እውነት እውነት ሰው ቃሉን በጠበቀ፣ ቃሉን ቢጠብቅ ኖሮ የሰው ልጆች ቃላቸውን ቢጠብቁ ይሄንን ይጠብቁ ነበር። አንተም ብቻ ነው የማመልከው፣ ዱንያን አላመልካትም፣ ነፍስዬን አላመልክም፣ ሸይጣንን አላመልክም። የሚመለኩ ነገሮች ጣዖት ብቻ እንዳይመስላችሁ፣ ቀብር ብቻ አይደለም። ባለፈው ቀርተናል አይደል? ሸርሁ ሱና ላይ እንደውም ሰዎች የረሱትን ያላወቁት አንድ ጣዖት አለ። ምንድነው እሱ? ሀዋ፣ ስሜት አይደል? ስሜቱን እኮ ሰው ያመልካል። ዛሬ ስሜቱን ስለዚህ ግን ቃል የሚገባው ምን ብሎ ነው? إياك نعبد አንተም ብቻ ነው ማመልከው ነው የሚለው። ከዛ ወጥቶ ስሜቱን ያመልካል። ስሜቱን ያመልካል ማለት ለስሜቱ የተስማማውን ይከተላል፣ ለስሜቱ ያልተስማማውን ሸሪዓዊ ጉዳይ እርግፍ አድርጎ ይተዋል። አሁን ስሜቱን አመለከ ማለት። ዱንያን ያመልካል። ረሱል صلى الله عليه وسلم تعس عبد الدرهم تعس عبد الدينار ብለዋል። عبد ባሪያ፣ የወርቅ ባሪያ ጠፋ፣ የብር ባሪያ ጠፋ ብለው ተናግረዋል። የዱንያ ባሮች አሉ፣ ዱንያን አምላኪዎች ማለት ነው። ስለዚህም ግን ፋቲሃ ላይ ምን ነው የሚለው? إياك نعبد። ሴት የሚያመልክ አለ። አሁን ሴት የሚያመልክ ተቃራኒ ጾታ ወንድ ሆኖ ሴት ደግሞ ሆና ወንድ የምታመልክ ትኖራለች። ዒባዳ የሚባለው حقيقة الرق ትክክለኛ ባርነት ማለት እኮ رق القلب ነው። ልብህን የሰጠው አካል ነው። ልብህን ብዙ የወሰደው አካል፣ ልብህን በጣም የወሰደብህና የምትተናነስለት አካል ያ ባሪያ ጌታህ ነው። ያ ጌታ ግን ለፋቲሃ ላይ ምን እንላለን? إياك نعبد። ይሄ እኮ كمال الطاعة ነው። አያችሁ፣ ይሄ ነው ምን አሉ ሸኹ እዚህ ላይ وهو አሉ ምንድነው?
والدين كله.
وهذا هو كمال الطاعة ይሄ ነው ሙሉ መታዘዝ ማለት ነው። وهذا هو كمال الطاعة والدين كله እምነታችን ሁሉ ሁለመናው እስልምናችን፣ ልብ በሉ፣ እስልምናችን እኮ ሁለመናው يرجع إلى هذين المعنيين ይመለሳል ወደ እነዚህ ሁለት ትርጉሞች። ዲናችን ሁለመናው الدين ሃይማኖታችን እስልምና ማለት ነው። والدين እስልምና كله ሁለመናው يرجع ይመለሳል إلى هذين المعنيين ወደ እነዚህ ሁለት ጉዳዮች ይመለሳል። አያችሁ፣ አንተን ብቻ ነው የማመልከው ማለት ቅድም እንዳልነው ነው። ጣዖት አላመልክ፣ ዱንያን አላመልክ፣ ተቃራኒ ወንድ ከሆነ ሴት፣ ሴት ከሆነች ወንድ አላመልክ፣ ነፍስዬን አላመልክ፣ ቀን አላመልክ፣ አንተን ብቻ ነው የማመልከው። ዲኑ ሁሉ እኮ ይሄ ነው። ዲን ማለት እኮ ሁለመናው ምንድነው? الإسلام هو الاستسلام لله እኮ ነው። ለአላህ እጅ መስጠት ነው። በቃ ለአላህ ባሪያ ሆኖ መገኘት ነው። ዲን ማለት ለአላህ ባሪያ ሆኖ መገኘት ነው። ስለዚህ ፋቲሃ ላይ ቃል ምንገባው ይሄ ነው። يا ربي ለአንተ ብቻ ባሪያ ነኝ፣ ለሌላ ነገር ባሪያ አይደለሁም። ግልጽ ነው አይደል? አዎ። ስለዚህ ይሄ አለ ሸኹ የሚገርመው والدين كله يرجع إلى هذين المعنيين ዲናችን ወደ ሁለመናው የሚመለሰው ወደዚህ ጉዳይ ነው። እስልምና ሙሉ በሙሉ إياك نعبد ና وإياك نستعين ውስጥ ይጠቃለላል አለ። شوف ወይን ፈህም ማለት ነው። ምን አለ? فالأول አለ የመጀመሪያው እንዴት ካልክ ይኸው فالأول የመጀመሪያው التبرؤ من الشرك ነው። የመጀመሪያው ከሽርክ መጽዳት ነው አይደል? ከሽርክ አንተን ብቻ ነው ማመልከው ማለት አንድ ሰው አላህን ብቻ ካመለከ ከሽርክ ጸድቷል ማለት ነው። ስለዚህ ፋቲሃ ላይ አንተን ብቻ ነው ማመልከው ሲል ከሽርክ እጸዳለሁ ማለት ነው። والثاني ሁለተኛው التبرؤ من الحول والقوة ሁለተኛው ደግሞ ከብልሃትና ከቅዋ መጽዳት ነው። وإياك نستعين በአንተ ብቻ እታገዛለሁ አቅም የለኝም ማለት ነው። التبرؤ ነው መጽዳት ነው። من الحول والقوة ከራስ ብልሃትና ከራስ ቁዋ መጽዳት ነው። እኔ አቅምም ብልሃትም የለኝም አንተ ካላገዝከኝ፣ ያንተን እገዛ ፈልጋለሁ። በአንተ ብቻ ነው የምንታገዘው፣ የምር አጋዥ አንተ ነህ። ለዛ ነው ረሱል صلى الله عليه وسلم ላጎታቸው ልጅ ለአብደላህ ብን አባስ وإذا استعنت فاستعن بالله ነው። እገዛ ስትፈልግ በአላህ ብቻ ታገዛለህ። በአላህ ብቻ፣ ሌሎች አካላት የሚያግዙን የሉም። የሌሎቹ ማገዝ ሰበብ ሊሆን ይችላል። ሰበብ ከሰበብነት አያልፉም። እኛ አቅምም ብልሃትም የለንም አላህ ካልሰጠን በስተቀር እንጂ አቅምና ብልሃት የለንም እንዳትሉ ሙሉ በሙሉ ይሄ የጀበርያ አቂዳ ነው። ሰው ምንም ብልሃት አቅም የለውም፣ ሁሉንም የሚሰራው አላህ ነው። በቃ የምትሰግደውም አላህ ነው የሰገደው፣ አንተ አልሰገድክም፣ ምንም አቅም የለህም። ወንጀልም ስትሰራ አላህ ነው ያሰራህ፣ ምንም አቅም የለህም፣ ፍላጎትም የለህም፣ ምርጫም የለህም የሚሉ ሰዎች እነዚህ ጀብርዮች ናቸው። ሰው ተገዶ ነው የሚያደርገው አይደለም። አላህ አቅምና ብልሃት ካልሰጠን አቅም የለንም። لا حول ولا قوة إلا بالله እንላለን። አቅምና ብልሃት የለንም በአላህ ቢሆን እንጂ በአላህ ከሆነ አለን ማለት ነው። አቅም ብልሃት አለን፣ ቁድራ ሰጥቶናል አላህ Subhanahu Wa Ta'ala፣ ሰሚዕ በሲር አድርጎናል፣ አሳቢ አድርጎናል፣ ጉልበት ያለው አድርጎናል፣ ልፉ ስሩ ብሎናል። ስለዚህ አቅም አለን፣ ብልሃት አለን። ያ ግን ከአላህ ካላገዘን በስተቀር በእኛ ምንም አይሆንም። ስለዚህ ምን አሉ? ይሄንን إياك نعبد ስትል ወእንተ وإياك نستعين ስትል ከአላህ ሁሉንም ድጋፍ እንደምትፈልግ ማሳያ ነው። ስለዚህ ነው ይሄ ነው ዲን የተባለው። ለአላህ አምልኮን ሁሉ ትሰጣለህ፣ አላህ በነገር ሁሉ እንዲያግዝህ ታደርጋለህ፣ ትለምነዋለህ። ይሄ ነው الدين كله يرجع إلى هذا ወደዚህ ጉዳይ ይመለሳል ማለት ይሄ ነው። والقوة فقوله እንዲህ ማለቱ إياك نعبد የሚለው إياك نعبد የሚለው ትርጉም أي إياك نوحد ማለት ነው። አንተን ብቻ ነው በብቸኝነት የምናመልከው። إياك نوحد አንተን ብቻ በብቸኝነት እናመልካለን። ومعناه ትርጉሙ أنك አንተ ይልሃል ፋቲሃ ቀሪ ሆይ አንተ። ومعناه ትርጉሙ ምንድነው ካልክ أنك ፋቲሃ ላይ ይሄንን ማለትህ ትርጉሙ ምንድነው? ፋቲሃ ስትቀራ ይሄንን ማለትህ ትርጉሙ أنك تعاهد አንተ ቃል ትገባለህ። አንተ ቃል እየገባህ ነው። አንቺ ቃል እየገባሽ ነው። ሁላችንም ربك ጌታህን ألا تشرك به በሱ እንደማታጋራ في عبادته በአምልኮ ውስጥ أحدا አንድንም አካል يا ربي በአንተ ላይ አላጋራም። ይኸው ፋቲሃ የሚቀሩ ሰዎች በትክክል ቀርተው ቢሆን ኖሮ ሽርክ ውስጥ ባልገቡ ነበር። ግን እሳ ፋቲሃ ሌላ ቦታ እነሱ ሌላ ቦታ ነው ያሉት። ዝም ብለው ነው ፋቲሃን የሚደጋግሙ። إياك نعبد وإياك نستعين እያሳመረ ሊቀራ ይችላል። እያሳመረ ማለት ነው። ግን ምን እንደሚል ስለማያቅ አላህ ሙናፊቆችን እንደወሰፋቸው يقولون بألسنتهم ما ليس في قلوبهم ምላሳቸው ላይ ይላሉ ይናገራሉ፣ ልባቸው ውስጥ ግን የለም። ይሄ ውሸታቸውን ነው፣ ውሸታቸውን ነው። አላህ ውስጣቸውን ያውቃል። ልክ እንደዚህ ነው። አሁን አብዛኛው ሰው በምላሱ ፋቲሃ ላይ إياك نعبد ይላል። ለዛውም ቃል ኪዳን ነው። أنك تعاهد አለ።
በዚህ ጉዳይ ላይ አንተ ቃል እየገባህ ነው ربك ከጌታህ ጋር። ለዛ ነው ለቤተሰቦቻችንም ወይ ደግሞ ለሌሎችም ሽርክ ላይ ላሉ ሰዎች ተውሂድን ዳዕዋ ስናደርግላቸው ይሄን እናስታውሳቸው። አንተ እኮ አንቺ እኮ ለአላህ ቃል እየገባሽ ነው። ለምን ቃልሽን አትጠብቂም? ምን ብዬ ነው ቃል የገባሁት? በቀን ይሄን ያህል ጊዜ 17 ጊዜ ቢያንስ ፈርድ ብትሰግጂ፣ ሱናው ምናምኑ ቀርቶ ዋጅብ ብቻ ብትሰግጂ እንኳን ይሄን ያክል ጊዜ እኮ ለአላህ እንዲህ እያልሽው ነው። አንተን ብቻ ነው ማመልከው እያልሽው ነው። ለምንድነው ታዲያ ቀን የምታመልኪው? ለምንድነው ታዲያ እዚህ ቀብር የምታመልኪው? ለምንድነው ታዲያ ዶሪሆች ጋር የምትደፊው? ለምን ጠንቋይ ቤት ትሄጃለሽ? ምን እያልሽ? إياك نعبد ብለሽ ለአላህ ቃል 17 ጊዜ። አሁን 17 ጊዜ የገባሽውን ቃል እንዴት ይፈርሳል? ሰው አንዴ እንኳን የገባውን ቃል መጠበቅ አለበት። የአላህን ታጋሽነት ደግሞ እዩ። በቀን ሰዎች ይደጋገሙ ቃል ይገባሉ፣ ያፈርሱታል፣ ይገባሉ፣ ያፈርሱታል። ይሄ ቃል ኪዳን ነው። إياك نعبد ይላሉ፣ ያፈርሱታል። ታዲያ አላህ ቢቀጣቸው በሽርክ ባይምራቸው ፍትሃዊ አይደል? ሽርክን አልምርም ቢል ትክክል ነው። ለምን እንዴ ሰዎች እኮ ይሄን ሁሉ ቃላቸውን አፍርሰው ነው። እናንተ አንዴ ሁለቴ ሶስቴ የሆነ ሰው የሆነ ቃል ይገባ ቢያፈርሰው ይገባል፣ ያፈርሳል፣ ቃላችሁን ያፈርሳል። እንዴት ነው የምትናደዱበት? ምን አይነት ሰው ነው የምትሉት? እያሾፈብኝ ነው ነው የምትሉት? እየቀለድክ ነው እንዴ? ይመጣል አሁንም ይኸውልህ በዚህ ጉዳይ ላይ ይሄን ይሄን ነገር አላደርግም ብሎ ይሄዳል። ተመልሶ ያንን ቃል ተቃራኒውን ይሰራል። አሁንም ይመጣል፣ ይሄን ይሄን ነገር አላደርግም ይላል። ለአንተ ቀልድ ነው የሚሆንብህ፣ ጨዋታ። በቀን ይሄን ያህል ጊዜ ሰው إياك نعبد እያለ ከዛ ግን ቀብር ማምለኩ፣ ከዛ ግን ቀን ማምለኩ፣ ከዛ ግን ዶሮ፣ ሲኒ፣ ጀበና ማምለኩ፣ አልፎ ተርፎ ጫት ማምለኩ ሰው ከምን የመጣ ነው? إياك نعبد የሚለውን ትርጉም ስለማያውቀው ነው። አንድ ጀህል ነው። ዝም ብሎ ነው የሚለፈልፈው። إياك نعبد ብሎ ይቀራል፣ ያቀራል። በል እንደውም አንዳንዱ ተፍሲርም ሊያስተምር ይችላል። إياك نعبد ማለት አንተን ብቻ ነው የምናመልከው ማለት ነው ይላል። ለዛ ነው ሰዎች ባወቁት ወይም በተናገሩት አይደለም በተገበሩት ነው አላህ Subhanahu Wa Ta'ala ፊት የሚመነዱት። ስለዚህ ለአላህ ቃል እንገባለን። ልብ በሉ፣ ይሄንን ልብ ልንል ይገባል። ስለዚህ ቃላችንን እንጠብቅ ነው። ቃላችንን እንጠብቅ። ያ ቃል ምንድነው? አላህን ብቻ ለማምለክ የምንገባውን ቃል ማለት ነው። ነፍስያችንን አናምልክ፣ ዱንያን አናምልክ፣ ሌሎች ጣዖታትን አናምልክ። ይሄ ትልቁ ቃል ኪዳን ነው። ለዛ ነው تعاهد ربك ألا تشرك به في عبادته أحدا፣ በአምልኮ ላይ አንድንም እንደማታጋራበት ይኸው ፋቲሃ ላይ ቃል ትገባለህ፣ ቃል ትገቢያለሽ። لا ملكا መላኢካም አይደለም፣ ولا መላኢካ ولا نبيا ወላ ነብይ ሳይቀር፣ ነብይ ቢሆን መላኢካ ቢሆን፣ ولا غيرهما ሌሎችም ቢሆኑ ነብይና መላኢካ የሚመለክ እንዳይመስልህ። አላህ Subhanahu Wa Ta'ala كما قال للصحابة አላህ ለሰሃቦች እንዳላቸው ከነጅራን አካባቢ የመጡ ነሳሮች ነበሩ። ኧረ አንተ ሙሐመድ ሆይ ደግሞ ብለህ ብለህ እኛ ራሳችን ምንድነው አምልኩኝ ነው እንደምትለው ብለው ነበር። እኛን አምልኩኝ እያልክ ነው። ይሄ ከነጅራን አካባቢ የመጡ ነሳሮች ናቸው። አይሁዶችም አሉበት አህባሮች። ብለህ ብለህ አንተ አሁን ምትለን የምትጣራ አምልኩን እያልከን እኮ ነው። ለምን አይሁዶች ይታወቃል። اتخذوا أحبارهم ورهبانهم أربابا من دون الله ከአላህ ውጭ ያመልኳቸዋል። ስለዚህ አንተ ዳዕዋህ ገብቶናል፣ እኔን ጌታ አድርጋችሁ ያዙኝ እያልክ ነው። እንደ ዒሳ ጌታ እንደሆነ እኛ አንተም እኔን ጌታ አድርጉኝ እያልክ ነው ብለው መጡ። አላህ Subhanahu Wa Ta'ala ما كان لبشر ብሎ የቁርአን አንቀጽ አወረደ። ለአንድ መልእክተኛ ለአንድ ግለሰብ በፍጹም አይገባውም አለ አላህ Subhanahu። ما كان لبشر አይገባውም ለአንድ ሰው አለ አላህ Subhanahu Wa Ta'ala ለመልእክተኛ ማለት ነው። ما كان لبشر أن يؤتيه الله الكتاب والحكم والنبوة ثم يقول للناس كونوا عبادا لي من دون الله። ስለዚህ ለአላህ Subhanahu Wa Ta'ala አይገባም ለአንድ መልእክተኛ ለአንድ ሰው መጽሐፍ፣ ሕክማ፣ ጥበብ ሰጥቶት ሲያበቃ ከዛ በኋላ ሰዎችን ከአላህ ውጪ እኔን አምልካችሁ ጌታ አድርጋችሁ ያዙኝ ብሎ ሊጣራ አይገባውም ማለት። እኔ ይህንን አላደርገውም አዑዙ ቢላህ ያሉ ረሱል ሰለላሁ ዐለይሂ ወሰለም። እኔ እኔን አምልኩኝ ልላችሁ በአላህ እጠበቃለሁ አላሉም። በፍጹም አምልኩኝ አላሉም። ከዛ ነው አላህ Subhanahu Wa Ta'ala ምን አለ? ወላ ያእሙሩኩም አላህ Subhanahu Wa Ta'ala አያዛችሁም። ከዛም በሚቀጥለው አንቀጽ ላይ ይሄንን አለ፣ ወላ ያእሙሩኩም አያዛችሁም፣ አንተተኺዙል መላኢከተ መላኢካዎችን እንድትይዙ አያዛችሁም። ማን ነው ማያዛችሁ? መልእክተኛው የተላከው መልእክተኛ ማለት ነው።
መልእክተኛው ረሱል ሰለላሁ ዐለይሂ ወሰለም እኛን ልናመልክ እኛን አምልኩኝ እያልክ ነው አይደል ያሉት አይደል? መልእክተኛው አያዛችሁም። ወላ የአሙሩኩም አያዛችሁም መልእክተኛው አንተተኺዙል መላኢከተ መላኢካዎችን እንድትይዙ ወነብይነ ነቢያቶችን እንኳን እንድትይዙ አያዛችሁም። አርባበን ጌታ አድርጋችሁ እንድትይዙ አያዛችሁም። አያእሙሩኩም እንዴ አላህ ያዛችኋል እንዴ ቢልኩፍር ምንድነው? አያእሙሩኩም መልእክተኛው ያዛችኋል እንዴ بالكفر በክህደት بعد إذ أنتم مسلمون እናንተ ሙስሊም ከሆናችሁ በኋላ በኩፍር ያዛችኋል። شوفوا እናንተ ሙስሊም ከሆናችሁ በኋላ በኩፍር ያዛችኋል። እደግመዋለሁ። ولا يأمركم አያዛችሁም። ይሄ መልእክተኛ አንተ ራስህን አምልኩኝ ነው የምትለው ብሎ ነበር። አላህ እንደዚህ አይነት መልእክተኛ ሊሆን አይገባውም በፍጹም። መልእክት ወህይ ተሰጥቶት አንድ ነብይ ከዛ በኋላ ምን ሊል እኔ ጌታ ነኝ ሊል አይገባውም። ዒሳም አላለም ይሄንን። ማንም ነብይ እንዲህ አይነት የአላህ መልእክተኛ ሆነው ይሄንን ያሉ የሉ በምንም ተአምር። ግን ይሄን መልእክተኛ አያዛችሁም አለ አላህ። ሰሃቦችን ነው ወይም ምንድነው እነዚህን እንዳልኳችሁ ጥያቄውን የጠየቁ ሰዎችን ከነጅራን የመጡትን ነሳራዎችም ሌሎችንም ጨምሮ አላህ መልእክተኛ አያዛችሁም አንተ ተኺዙል መላኢከተ መላኢካዎችን እንድትይዙ ወነብይነ ነቢያቶችንም እንድትይዙ አያዛችሁም። አርባበን ጌታ አድርጋችሁ እንድትይዙ አያዛችሁም። አርባበን ጌታ አድርጋችሁ እንድትይዙ ነብይን መላኢካን በፍጹም አያዛችሁም። ጥያቄ ጠየቀ አላህ። አያእሙሩኩም ይሄ መልእክተኛ ያዛችኋል? እስቲ እንዴት ሊያዛችሁ ይችላል? ቢልኩፍር በክህደት ያዛችኋል? بعد إذ أنتم مسلمون እናንተ ሙስሊም ከሆናችሁ በኋላ በክህደት ያዛችኋል? ምንድነው ማለት ነው ክህደቱ? እናንተ ነብይ አምልኩ ማለት ገብታችኋል አይደል? መላኢካን አምልኩ ማለት ምን ስለሆነ ነው? ክህደት ስለሆነ ነው። ዛሬ ለዛ ነው መላኢካዎችን እንድናመልክ ነቢያቶችን ወልዮችን እንድናመልክ ዳዕዋ የሚያደርጉልን ስልጣና የሚሰጡ ሰዎች የሚጣሩት ወደ ኩፍር ነው የሚባለው ለዚህ ነው። ወደ ኩፍር ነው የሚጣሩት። ይሄንን ነብይ አልተጣራም። አላህ ለዛ እኮ ነው እንዴ እንዴት ይሆናል አለ አላህ። በጥያቄ መልክ ነው የጠየቀው። አያእሙሩኩም ቢልኩፍር አለ አላህ። በክህደት ያዛችኋል እንዴ ነብይ አምልኩ ብሎ ረሱሉን ሰለላሁ ዐለይሂ ወሰለም አምልኳቸው ማለት እኮ ሰዎችን በኩፍር ማዘዝ ማለት ነው። ኑ እንክፈር ማለት ነው። ቀጥታ ሌላ ነገር የነሱን ሸሃዳ አላስያዙም እንጂ እንክፈር ማለት እኮ ነው። አያእሙሩኩም ቢልኩፍሪ በዐደ ኢዛ አንቱም ሙስሊሙን አለ። እንዴ ከሰለማችሁ በኋላ እንደገና ሊያከፍራችሁ ነው እንዴ? ታዲያ ምኑ ነው እስልምና? ምኑ ነው ላኢላሃ ኢለላህ? እኛ ነብይ ካመለክን፣ መሻይኾቹን ቀብራቸውን ካመለክን፣ ሰዎቹ እነሱ የተለያየ ታቦት እንደሚያመልኩት ሌላ አካል ካመለክን ምንድነው ታዲያ እስልምናው? ይሄን ነው አላህ ያዛችኋል እንዴ በኩፍር አለ። ስለዚህ ኩፍር ነው ማለት ነው ይሄ ጉዳይ። ልብ በሉ። ስለዚህም አላህ Subhanahu Wa Ta'ala ኢያከ ነዕቡዱ ስንል ወላ ነብይ ወላ መላኢካን ሌላም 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 አናመልክም እያልን ቃል እንደምንገባ ልናቅ ይገባል። ፈተአመል هذه الآية አስተንትን እቺን አንቀጽ አለ። እነዚህን አንቀጾች አሁን ያያቸውን አስታውስ። ከመጀመሪያው ጀምሮ አላህ ማካነ ሊበሸሪን ከሚለው ነው። هذه الآية وعرف እወቅም አለ እወቅ ما ذكرت لك እስካሁን የጠቀስኩልህንም እወቅ እስካሁን የጠቀስኩልህን እወቅ። في الربوبية ሩቡብያን አስመልክቼ የጠቀስኩልህን እወቅ። ረቢል ዓለሚን የሚለው ምን ማለት እንደሆነ ተነጋግረናል አይደል? አልይን ወይም ሌላን አካል ባሪያህ ነኝ ብሎ ካሰበ ከአላህ ጋር ከለመነው ፈቀድ ይተኸዘሁ ፈቀድ ዘዐመ አነሁ ረቡን በቃ ይሄ ሰው ጌታ ነው ብሎ ጠርጥሯል። በቃ አላህ ላይ ምን ማለት እንደሆነ ሩቡብያ ምን ማለት እንደሆነ ካስታወስኩ እስከዛሬ ከተማርነው ጋር እንዳትረሳ ያዝ ይሄንን አብረህ ማለት ነው። አነሃ التي እቺ እኮ ነች ኑሲበት የተጠጋችው እቺው ጉዳይ እኮ ነች የተጠጋችው ኢላ ታጅን ወደ ታጅ የተጠጋችው ወሙሐመድ ኢብኑ ሸምሳን ወደ ሙሐመድ ኢብኑ ሸምሳንም የተጠጋችው እቺ ነች። ይሄንን ቀርተናል አይደል? ታጅና ሙሐመድ ኢብኑ ሸምሳን ምንድናቸው? هؤلاء رجال ሰዎች ነበሩ አይደል? እነዚህ ሰዎች ናቸው። يزعمون ምንድነው يظنون لهم الولاية ወልይ ናቸው ብለው ያምኑ ነበር። ከዛም ያመልኳቸዋል። ምን ብሎ ነው ይሄንን ያመጣው? فمن عرف أنه جعل شمسان أو تاجا برهة من زمانه هو الله ከህይወት ዘመኑ ለአንዲት አፍታ እንኳን እነዚህን አካላት ሲያመልካቸው አላህ ናቸው ብሎ አስቦ አላህ ናቸው ብሎ እንዳሰበ ያወቀ ሰው ምንን ያውቃል ያለው? እስቲ ምንን ያውቃል ያለው?
እኮ ክህደቱን ምንን ያውቃል አለ? ማን እንዳወቀው ያውቃል ያለው እ ምን አለ? የለም። አንድ ሰው ረጁሉን እንዴ ታጅን ሸምሳንን ምናምን ከምን ጋር ያነሳናቸው? እዛ ከበኑ እስራኤሎች ጋር እኮ ምን
በኒ እስራኤሎች ሙሴን የጠየቁትን ነገር እነሱ
ኧረ አይደለም። ትንሽ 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 ትዝ ትዝ ብሏል። በደንብ ግን አላስታወስከውም። እሺ ምንድን ነው? አዎ ወይፈን ሲያመልኩ ምን? እሺ እነሱ ወይፈን ካመለኩ በኋላ እንደከሰሩ ሲያውቁ ደነገጡ አይደል? عرف ما عرفت بنو إسرائيل لما عبدوا العجل እኮ ነው። ልክ ወይፈን እንዳመለኩ መጨረሻ ላይ ጉድ እንደሆኑ ያወቁት ወይፈኑ አምላክ እንዳልሆነ አወቁ አይደል? ልክ እነኚህም ሰዎች እነዚህን አካላት ሲያመልኳቸው አንድ ቀን የነቁ ቀን ምን ብለው የነቁ ቀን ለካ አላህ አድርገን ያዝናቸው ብለው የነቁ ቀን እነዚህ በኑ እስራኤሎች ያወቁትን ያውቃል። ኧረ አላህ ካልማረን እኛ ከሳሪዎች አልቆልን ነበር፣ ለካ አላህ ነው ብለን እያመንን ነው። ዛሬም የሚያመልኳቸውን አካላት አላህ ነው ብለው እንዳመኑ ነው የሚቆጠሩ አላልንም እንዴ? እሺ ስለዚህ ይሄ ነው የተጠጋው ለታጅና ለሙሐመድ ብን ሸምሳን ማለት ነው። ፈኢዛ ካነ الصحابة እሺ ሰሃቦች ከሆኑ ለው የፍዐሉነሃ ይሄንን ቢሰሩት ሰሃቦች ማንን ቢያመልኩ? ነብዩን ሰለላሁ ዐለይሂ ወሰለም ቢያመልኩ አይደል? ወይ መላኢካ ቢያመልኩ። ልብ በሉ። ፈኢዛ ካነ الصحابة ሰሃቦች ለው የፍዐሉነሃ ይሄንን ሰርተውት ቢሆን ኖሮ مع الرسل ከመልእክተኞች ጋር ይሄንን ከመልእክተኞች ጋር ሰርተው ቢሆን ኖሮ ማለት ምን ማለት ነው? መልእክተኞችን አምልከዋቸው በነበረ ወይም መላኢካን አምልከው በነበረ ማለት ነው። ከፈሩ አረ ይክዱ ነበር አይደል? ይክዱ ነበር። ከፈሩ ይክዱ እንደነበረ بعد إسلامهم ከምናቸው በኋላ ከሰለሙ በኋላ አይደል? እንዴ أيأمركم بالكفر بعد إذ أنتم مسلمون እናንተ ሙስሊም ከሆናችሁ በኋላ አላህ በኩፍር እንዲያዛችሁ መልእክተኛን ይልካል? በኩፍር ያዛችኋል? ምን ማለት ነው? ነብይ ብታመልኩ እኮ መላኢካ ብታመልኩ እኮ ካፍራችኋል ማለት ነው አይደል? ሰሃቦችን ነው። ስለዚህ አለ فإذا كان الصحابة ሰሃቦች لو يفعلونها مع الرسل ከመልእክተኞች ጋር ይሄን ቢሰሩ መልእክተኛ ቢያመልኩ كفروا የካዱ ከሆነ بعد إسلامهم ከሰለሙ በኋላ እኮ ነው። ውዱእ ካረጉ በኋላ ውዱእ የፈቱ ቢሆን እንደማለት ነው። ዛሬ ሰው ከሰለመ በኋላ የሚከፍር አይመስለኝም። ኩፍርን ምንም ሽርክን ከምንም አይቆጥረውም። እንደምታዩት በየ30 40 መኪና ታጭቆ ሚንጋጋ ወደ ተለያዩ ቀብሮች ማለት ነው እየተንጋጋ ያለው ወደ ኩፍር መሆኑ አላወቀም። በል እንደ ዒባዳ ነው አድርጎ የሚያስበው አላህ ጋር መልካም ነገር ይዞ እንደሚሄድ ለአኼራው ጥሩ ነገር የሰራ እንደሆነ እንደው ዱንያን ችላ ብዬ እኔ ዱንያን ጥዬ ንግድ ምናምን ለምን እላለሁ ሰው ቀብር የሚገባ ሰው እያለ ነው የሚሄደው። ግን የተንጋጋ ያለው ወደ ኩፍር መሆኑን አላወቀም። ሰሃቦች ይህን ቢያደርጉ ኖሮ በሩሱሎች ላይ ይህን ቢያደርጉ ይከፍሩ ነበር። አይደለ? ገብታችኋል አይደል? فكيف بمن فعل في تاج وأمثاله ታዳሽ ምን ይሆናል? بمن فعل في تاج ታጅን የቅድሙን አይነት ሰው ማለት ነው ወልይ ነው ብሎ የሚያስቡትን وأمثاله ሌሎችም እኛም ሀገር ያሉትን እነሱን የሚያመልክስ እንዴት ሊሆን ነው? ሰሃቦች እነዛ ምርጥ ትውልዶች ነብይ አምልከው በነበረ ይከፍሩ ነበር። ነብይ ቢያመልኩ ኖሮ ይከፍሩ ከነበረ ዛሬ በየቀብሩ በየቀኑ በየምናምኑ ላይ የተንጠለጠለው ሁሉ እንዴት ነው ታዲያ? በጣም እኮ አደጋ ውስጥ ናቸው። ዝም ስለተባባልንና ሰው ዝም ስላላቸው እንዳይመስላችሁ ከባድ አደጋ ውስጥ ነው ያሉት። በዚህ ሁኔታ ላይ የሞቱት ያሉበትን አላህ ነው የሚያውቀው። ምን እንደሚጠብቃቸው አላህ ነው የሚያውቀው። ሰልመው በእስልምና ምናልባት ሰው እንደ ሙስሊሞች ናቸው፣ ሙስሊምነታቸው እንዳለ ነው። ኮፍያም አድርገዋል፣ ያው ጀለቢያቸውም አልወለቀም፣ ሰላትም ያው إياك نعبد ይላሉ። ግን የለም ይሄ ነው بدأ الإسلام غريبا ማለት ነው። እስልምና እንግዳ ሆኖ ነበር። ዛሬም ሰዎች እንግዳ ሆኖባቸዋል። እስልምና ሌላ ቦታ ነው ያለው፣ እነሱ ሌላ ቦታ ነው ያለው። አልተገናኙም። ጭራሽ ነገሩ እንዳልኳችሁ ዝም ተብሏል። እንደውም ትልቅ ኢባዳ አድርገው ነው የሚቆጥሩት። ይሄን የተቃወማቸውን ይዋጉታል፣ ወይ ወሃብይ ይሉታል፣ ወይ የሆነ ነገር ይሉታል። በቃ በዚች ያልፋሉ። በዚች ነው ማለፊያ ነች እቺ ማለፊያ፣ ሰው መሸወጃ ማለት ነው። ምንድነው ወሃብይ? ምን የሚል ነው? ምን የሚል አላህን ብቻ አምልኩ የሚል፣ ቀብራችሁን ተው፣ ቀብር ማምለክ ተው፣ ሽርክ ተው፣ ጀሀነም ትገባላችሁ የሚላቸውን ሰው ጎበዝ ከሆኑ አይ ተሳስታችኋል ብለው መረጃ ማምጣት ነው። እቺ መሸወጃ ነች። እንዲህ ብለው እየተንጋጉ ያሉት ወደ ገደል ነው። ስለዚህ ወንድሞች፣ እህቶች፣ ቤተሰቦች ይኖሩናል። አሁን ትልቁ ነጥብ ይሄ ነው፣ ከኛ አልፎ ማለት ነው። ይሄን ጉድ ልናደርስላቸው ይገባል። ከዚህ ማነቆ ልናወጣቸው ይገባል። እንደምንም ወዴት ነው? ወደ ኩፍር ነው ያሉት። አስቡት፣ ሰሃቦች ይህንን ነቢያት ላይ ቢሰሩ ይከፍሩ ከነበረ ዛሬ በታጅና በሌሎች ሰዎች ላይ ይሄን የሚሰራ ሰው ፈከይፈ እንዴት አይከፍርም? እንዴት አደጋ ውስጥ አይደለም? ምናልባት ዑዝር እስከሌለው ድረስ ዑዝር ሊኖረው ይችላል። በቃ ጀህል አለበት የመሳሰሉት እኛን ነው ዑዝር የምንሰጠው። አላህ ጋር እሱ ወልቅ ብሎ ሊሆን ይችላል። እንደኛ ግን ሰውየውን ካፍር ነው አንልም። ለምን? መዋኒዖች አሉ፣ ሽሩጦች አሉ። ዝም ብለህ አንለጥፍበትም። ግን ቁርአንና ሐዲስ አክፍሮት ሊሆን ይችላል። እኛ ግን ከጥንቃቄ አንፃር ይሄ ሰው ካፍር ነው አንልም። ለምን ካላችሁ መረጃዎችን ማሟላት አለብን። አላህ Subhanahu Wa Ta'ala ደግሞ መረጃ ካለው ይቀጣቸዋል። ለዛውም አይምርም ሽርክን፣ ሌሎች ወንጀሎችን ተዘፍቀው የኖሩ ሰዎችን ሲምር እነሱን አልምራችሁም ብሏቸዋል፣ ነግሯቸዋል። አይምራቸውም። እንዲህ ሁሉ ቃል እየገቡ እያፈረሱ መልእክተኛ ይሄንን ሁሉ ልኮ መጽሐፍትን እንዲህ ተከታታይ አውርዶ በዚህ ርዕሰ ጉዳይ ላይ ነቢያት ይሄንን ሁሉ ተጣርተው ሲያበቁ አሁን እንደሌላ ወንጀል ጌታችን ሆይ ማረን ብለው ቢቀርቡ የቂያማ ቀን ተውበት ሳያረጉ የሄዱት በፍጹም إن الله لا يغفر أن يشرك به ብሏል። በሱ የተጋራን አላህ አይምርም። ويغفر ما دون ذلك لمن يشاء ከዚህ ውጭ ላለ ለፈለገው ምህረትን ያድላል ብሏል። ስለዚህ እንዴት ነው ይሄ ነገር? እንዴት ነው አይከብድም ወይ? በጣም እኮ ዘግናኝ ነው ጉዳዩ። وقوله እንዲህ ማለቱም ፋቲሃ ላይ وإياك نستعين በአንተ ብቻ እንታገዛለን ማለቱ هذا فيه أمران በዚህ በአንተ ብቻ እንታገዛለን ስንል ፋቲሃ ላይ ሁለት ነገሮች አሉበት። ምንድነው እሱ? أحدهما አንደኛው سؤال الإعانة እገዛን መጠየቅ ነው በራሱ من الله ከአላህ እገዛን መጠየቅ ነው። ምንታገዘው በአላህ ብቻ ነው። وهو التوكل እገዛን ከአላህ መፈለግ ማለት መመካት ማለት ነው በአላህ። እሺ والتبرئ من الحول መጽዳትም ነው ከብልሃት ከራስ ብልሃት መጽዳት ነው። والقوة ከአቅምም መጽዳት ነው። እኔ አቅምም ብልሃትም የለኝም አንተ ካልሰጠኸኝ ማለት ነው። وأيضا በድጋሚ ደግሞ طلب الإعانة من الله ከአላህ Subhanahu Wa Ta'ala እገዛን መፈለግ ነው በራሱ ከአላህ Subhanahu Wa Ta'ala መፈለግ ነው። መጠየቅም መፈለግም ነው። ሱአልም ነው ከአላህ Subhanahu Wa Ta'ala መጠየቅም ነው። መጠየቅም ነው። አላህን ስጠኝ ማለትም ነው ማለት ነው። ስጠኝ ማለት ነው። ሚነላሂ ከአላህ Subhanahu Wa Ta'ala ከማመራ ልክ እንዳሳለፍ ነው أنها من نصف العبد እሷ የባሪያው ግማሽ ነች፣ የባሪያው ድርሻ ነች፣ የባሪያው ግማሽ ነች አይደል? هذا بيني وبين عبدي ነው የሚለው አላህ። إياك نعبد وإياك نستعين ስንል ይሄ ለበኔና ለባሪያዬ ግማሽ ግማሽ ነው። እኔም ብቻ ሊያመልክ ቃል ገብቷል፣ በእኔ ብቻም ሊታገዝ ነው፣ እኔ አግዘዋለሁ ነው። ولعبدي ما سأل ባሪያዬ ደግሞ የጠየቀውን ሰጠዋለሁ ብሏል። ባሪያዬ የጠየቀውን ሰጠዋለሁ። ይሄ በእኔና በባሪያዬ መካከል ቃል ኪዳን ነው ይላል አላህ። ምን ስንል إياك نعبد وإياك نستعين ስንል። ስለዚህም أما قوله እናም እዚህ ጋር ገብቷችኋል። إياك نعبد وإياك نستعين በአንተ ብቻ አንተን ብቻ እናመልካለን፣ በአንተ ብቻ እንታገዛለን። ገብቷችኋል? እስካሁን የፋቲሃ እዚህ ድረስ ገብቷችኋል አይደል? አሁን ይሄንን ሁሉ ካረግን በኋላ መጀመሪያ ልብ በሉ። الحمد لله رب العالمين ስንል አላህ حمدني عبدي ይላል አይደል? አላህን አመሰገንን። الرحمن الرحيم ስንል وأثنى علي عبدي ይላል። ባሪያዬ አሞገሰኝ ይላል። አላህን አሞገስን። ምን الرحمن الرحيم مالك يوم الدين ስንል مجدني عبدي ይላል። ባሪያዬ አላቀኝ ይላል። አላህን አሞገስን እስካሁን ድረስ በተለያየ መልኩ ምን አደረገ? ከፍ አደረግነው። إياك نعبد وإياك نستعين ስንል አላህ هذا بيني وبين عبدي ይሄ በባሪያዬና በእኔ መካከል ቃል ኪዳን ነው ይላል። ولعبدي ما سأل ለባሪያዬም የጠየቀው አለው ይላል። ከአላህ ጋር ቃል ተግባባን አይደል? ይሄንን ሁሉ ከጨረስን በኋላ አንድ ትልቅ ቁም ነገር ውስጥ ልንገባ ነው። አሁን ፋቲሃ ላይ አላህን ልንጠይቅ ነው። አላህን አሞግሰን አልቀን አመስግነን ለአላህ ቃል ገብተን አንድ ነገር ልንጠይቀው ነው አላህን። اهدنا الصراط المستقيم ጌታችን ሆይ ምራን፣ صراط المستقيم ቀጥ ያለውን መንገድ ምራን። ፋቲሃ ላይ ይሄንን ነው የምንለው፣ اهدنا الصراط المستقيم። وأما قوله አለ እንግዲህ እዛ ነው። وأما قوله እንዲህ የሚለውማ ንግግሩ اهدنا الصراط المستقيم የሚለው ምራን ማለት ነው። اهدنا ማለት ምራን ነው። الصراط المستقيم ቀጥተኛውን መንገድ ምራን፣ በቀጥተኛው መንገድ ላይ አጽናን ማለት ነው። مستقيم ማለት ቀጥ ያለ የጸና መንገድ ነው። እዛ መንገድ ላይ አጽናን ማለት ነው። فهذا ይሄ هو الدعاء እሱ ዱዓው ነው፣ ልመናው ነው። الصريح ግልጽ የሆነው ልመና ነው። الذي ያም ግልጽ የሆነው ልመና هو حظ العبد من الله ይሄ ከአላህ የሆነ የባሪያው ድርሻ ነው። الذي هو حظ ነው ማለት ድርሻ ነው፣ ፋንታው ነው። አላህ ባሪያ የጠየቀኝን እሰጠዋለሁ ብሏል አይደል? የጠየቀኝን እሰጠዋለሁ ብሏል። ስለዚህ ከአላህ የሆነ ለባሪያው ድርሻው ነው፣ ፋንታው ነው። حظ العبد من الله ከአላህ Subhanahu Wa Ta'ala የሆነ የባሪያው ድርሻ ነው። ምን ሊያደርገው? አላህ ሊመራው ማለት ነው። وهو التضرع إليه ይሄ ጉዳይ ምንድነው ካላችሁ ተደሩዕ ወደ አላህ መተናነስ መደፋት ነው። ወደ አላህ መዋረድ ነው። አላህ ጋር እየተዋረድን ነው እንዲህ ስንለው اهدنا الصراط المستقيم ስንለው አላህ ጋር መዋረድ ነው። والإلحاء عليه አላህ ላይ ሙጭጭ ማለት ነው። አላህ ላይ ሙጭጭ ማለት በቃ እንደው ስጠኝ ብሎ ማለት ነው። أن يرزقه እንዲረዝቀው هذا المطلوب العظيم ይሄንን ታላቅ የሆነ ተፈላጊ ነገር هذا المطلوب العظيم ይሄንን ታላቅ የሆነ ተፈላጊ ነገር እንዲሰጠው ባሪያው አላህ ላይ ሙጭጭ የሚልበት አላህ Subhanahu Wa Ta'ala አላህ ላይ የሚደገፍበት ድርሻው ነው ለባሪያው። اهدنا الصراط المستقيم ቀጥተኛውን መንገድ ምራን የሚለው ማለት ነው። الذي ይሄ እኮ ማለት ይሄ ትልቁ የተፈለገው ተፈላጊው ነገር ያልኳችሁ ማለት ነው። الذي لم يعط أحد في الدنيا والآخرة أفضل منه ይሄ ስጦታ ማለት እኮ الذي ይሄ ስጦታ ምን ቀጥተኛውን ነገር መሰጥ ቀጥተኛውን መንገድ መሰጠት ይሄ ነው። ቀጥተኛ الذي የተባለው ይሄ ቀጥተኛውን መንገድ እኮ መወፈቅ መገጠም الذي لم يعط أحد ያልተሰጠው እኮ ነው። ያልተሰጠው አንድም ሰው ያልተሰጠው እኮ ነው። في الدنيا والآخرة በአኺራም በዱንያ أفضل منه ከዚህ የሚበልጥ ማንም ምንም አልተሰጠውም። ከዚህ የሚበልጥ ስጦታ ማንም ምንም አልተሰጠውም። ከምን የበለጠ? ቀጥተኛውን መንገድ ከመመራት የበለጠ ስጦታ ማለት ነው። ለዛም ነው አላህን በተደጋጋሚ የምንለምነው ይሄንን ሁሌም اهدنا الصراط المستقيم እንለዋለን። ቀጥተኛውን መንገድ ምራን ማለት በቀጥተኛው መንገድ ላይ አጽናን፣ በዛው ላይ ግደለን ማለት ነው። አንዴ ሰልመናል ይበቃናል አንልም። ለምን? ይሄንን ቀጥተኛ መንገድ እንደሚፈለገው መያዝ አለብን። ሰዎቹ የተመሰገኑ ሰዎች ይዘውት እንዳለፉት አይደለ? ዘንበል እንላለን፣ እናጎድላለን፣ ሁሌም እንከን አለብን። ስለዚህ ሙሉ የሆነ መንገዱ ላይ አላህን Subhanahu Wa Ta'ala እንዲያደርገን ሁሌም እንመራዋለን፣ እንለምነዋለን። አለበለዚያማ አይ አስልመን ማለት እንዳይመስላችሁ። አላህ Subhanahu Wa Ta'ala ሁሌም ስናነጋ ራሱ ለአላህ Subhanahu Wa Ta'ala ሙስሊሞች ሆነን እንዳነጋን እንዘክራለን። ሙስሊሞች ነን፣ ሙስሊሞች ነን፣ ሰልመናል አይደል? ነሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ አይደል? ይሄ አይደለም። ከዚህ ያለፈ እንጠይቀዋለን። አሁን ቀጥሎ ራሱ ያብራራዋል እዛው ፋቲሃው ላይ اهدنا الصراط المستقيم ስንል የነዛን የምርጦቹን መንገድ ምራን ነው፣ እንደ ምርጦቹ አድርገን ማለት ነው። ስለዚህም ነው ይሄንን አይነት ስጦታ ማንም አልተሰጠውም። ከማ መነ አላሁ ዐላ ረሱሊሂ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ውለታውን እንደዋለው በመልእክተኛው ላይ ማለት ነው። በዐደ الفتح ከፈትሕ በኋላ ከድሉ በኋላ ይሄ የውመ ሁደይቢያ ስምምነት ማለት ነው። ፈትሕ ማለት የሁደይቢያ ስምምነት ነው። ድል ይባላል። ለሙስሊሞች ድል ነው። ለምን? ከሱ ስምምነት በኋላ ሙስሊሞች የበላይ ሆነዋል፣ መካን ተቆጣጥረዋል። ከዛ እስልምና ሙተመኪን ሆኗል። ከዛ ደኸለ الناس إلى الإسلام ሰዎች ወደ እስልምና ገብተዋል። አፍዋጀን በጀማዓ በጀማዓ ማለት ነው። እንደፈለጉ ሆኑ፣ ባለድል ሆኑ ሙስሊሞች። ኢስላም የበላይ ሆነ በግልጽ። አላህ Subhanahu Wa Ta'ala ሰዎችን ወደ ቀጥተኛው መንገድ መራ። የአላህም ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ድል አላህ Subhanahu Wa Ta'ala አጎናጸፋቸው። ምን አላቸው? ኢና ፈተሕና ለከ ፈትሐን ሙቢና፣ እኛ በእርግጥም ግልጽ የሆነን ድል አቀዳጅተናል አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ግልጽ የሆነን ድል አጎናጽፈናል አላቸው። ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ አላህም ሊምርህ ነው ያለፈውንም ወደፊት የሚመጣውንም። ወዩቲመ ኒዕመተሁ ዐለይከ በአንተም ላይ ጸጋውን ሁሉ አሟልቶ ሊሰጠ ويهديك صراطا مستقيما ይሄን የፈለገ وينصرك الله نصرا عزيزا በጣም ታላቅ የሆነንም ምንድነው እርዳታ ሊረዳህ ባለድል ሊያረግህ። ስለዚህ ልክ አላህ ፈትህ ላይ እንዳላቸው ለነብዩ ምን አላቸው? ويهديك صراطا مستقيما። ነብዩ ከዛ በፊት አልሰለሙም? አሰልሟል። ሁደይቢያ ማለት እኮ ከስድስተኛው ዓመተ ሂጅራ በኋላ ነው። አላህ Subhanahu Wa Ta'ala ባለድልም ሊያደርግህ ካላቸው በኋላ ከመዲና ከተመለሱ በኋላ ተሰደው ወደ 16 ዓመት ዳዕዋ ማለት ነው። ከዛ በኋላ ወየህዲየከ ሲራጠን ሙስተቂማ ወደ ቀጥተኛው መንገድ በደንብ አድርጎ ሊመራ ከዛም ባለድል ሊያደርግህ እንዳላቸው አላህን ሁሌም ይህንን ቀጥተኛ መንገድ እንለምነዋለን ነው። አላህን ምራን የምንለው ኢህዲና የምንለው ይሄን ቀጥተኛ መንገድ ነው። ወልሂዳየቱ ሃሁና እዚህ ቦታ ላይ አላህን ምራን የምንለው ሂዳያ ሃሁና አተውፊቅ ወልኢርሻድ ነው። ልብ በሉ፣ አተውፊቅ መገጠም ነው፣ ወልኢርሻድ መጠቆምም ነው። አላህ አሳየን ግጠመንም ጭምር ነው የምንለው። አላህን አሳየን ተውፊቅ ማለት መገጠም ነው። ሂዳያ ሁለት አይነት ነው። ሂዳያ ሂዳየቱል ኢርሻድ አለ ወሂዳየቱ ተውፊቅ አለ። ሂዳየቱል ኢርሻድ ወዲላላ ነው፣ አንድ ናቸው። ነገር ግን ተውፊቅና ኢርሻድ ይለያያሉ። ኢርሻድ ማለት ማሳየት ነው። ማሳየት ማስተማር። ለምሳሌ ነቢያቶች ዱዓቶች ሂዳያን ያሳያሉ አይደል? ያስተምራሉ፣ ግን ይሰጣሉ አይሰጡም። መስጠት ተውፊቅ ባላህ እጅ ነው። አላህን የምንለምነው ሁለቱንም ነው። ቀጥተኛውን መንገድ አሳየንም ግጠመንም ነው አይደል? አንዳንዴ እኮ ቀጥተኛውን መንገድ አላህ አሳይቶ ላትገጠም እምቢ ልትል ትችላለህ። አውቀኸው ተብራርቶልህ እምቢ ትላለህ። በተለይ ነፍስያ ሸራላት ትቢት ትቢት ሊላት ይችላል። አልቀበልም ይላል ሰው። ይሄ ሰው አልተገጠመም። ሰው ዳዕዋ ቢያደርግለትም አልተገጠመም ነው የሚባለው። ስለዚህ አላህን ኢህዲና የምንለው ሂዳያቱ ተውፊቅንም ወሂዳያቱ ኢርሻድንም አሳየን፣ አስተምረን፣ እንዲገባን አድርግልን፣ ሐቅን በሐቅነቱ አሳየን፣ ግጠመንም ያንን እንድንወደውም አድርገን። ሐቅን ማወቃችን ብቻ አይበቃም። ለዛ ነው አላህ Subhanahu Wa Ta'ala اللهم أرنا الحق حقا وارزقنا اتباعه፣ አላህ ሆይ ሐቅን ሐቅ አድርገህ አሳየን መከተሉንም ግጠመን እንላለን። ለምን ሰው ሐቅ ተብራርቶለትም ላይከተል ይችላል። በተለያየ ምክንያት፣ ለተለያየ ትዕቢት፣ ለተለያየ ኩራት፣ ለተለያየ ነገር ላይከተል ስለሚችል ማለት ነው። ስለዚህ وليتأمل العبد ስለዚህም አንድ ባሪያ ይሄንን እያንዳንዱ ባሪያ የአላህ ባሮች ሆይ አስተንትኑ። وليتأمل العبد ባሪያ ያስተንትናል። አላህ ሸኹ ያስተንትን ضرورته إلى هذه المسألة ወደዚች ጉዳይ በጣም እንደምታስፈልገው እቺ ርዕሰ ጉዳይ በጣም እንደምታስፈልገው ተአሙል ያደርግ፣ ያጥና፣ በጣም ያጥና። ምንድነች እሷ? ሂዳያን ከአላህ መለመን። ቀጥተኛውን መንገድ የፈለገ ሰው መጀመሪያ ከአላህ ይለምን። فإن الهداية እቺ ሂዳያ ማለት ነው። ሂዳያ إلى ذلك ወደዚህ ጉዳይ መመራት አላህን ምራን የምንለው መመራት تتضمن العلم እውቀትንም ትይዛለች። አላህን ወደ እውቀትም ምራን እያልከው ነው። والعمل الصالح መልካም ስራንም ትይዛለች። መልካም ስራንም አላህ ሆይ ግጠመን እያልክ ነው። እወቅ፣ ይሄ በጣም ያስፈልጋል። ይሄ ዱዓ اهدنا الصراط المستقيم ይሄ ሂዳያ ማለት እኮ تتضمن አጠቃላይ ይዛለች በውስጧ ምራኝ የምትለው العلم እውቀትንም والعمل الصالح አብሮ ሁለቱን መልካምም ስራንም የያዘች ነች። على وجه الاستقامة ለዛውም ቀጥ ባለ መልኩ ዒልምን ከዐመል ጋር ቀጥ ባለ መልኩ ወፍቀኝ ማለት ነው ዱዓው። ያ ረቢ እውቀትን ትክክለኛ እውቀትን ከተግባር ጋር ኢስቲቃማ ጽናት ባለው መልኩ تتضمن على وجه الاستقامة والكمال ሙሉ በሆነ መልኩ በሚፈለገው መልኩ والثبات በጽናት ለአንድ ሰሞን አይደለም በጽናት والثبات على ذلك በጽናትም በዚህ ላይ إلى أن يلقى الله አላህን እስኪገናኝ ድረስ ማለት ነው። ሰውየው አላህን እስኪገናኝ ድረስ። ስለዚህ اهدنا الصراط المستقيم ስንል ያ አላህ ትክክለኛ እውቀትን ከመልካም ስራ ጋር በቋሚነት በጽናት ሙሉ በሆነ መልኩ አንተን እስከምገናኝ ግጠመኝ ማለት ነው። ለምን ሰውየው ሙስሊም ሆኖ ከዚህ ሙስተቂም ከሆነ መንገድ ምን ሊያደርግ ይችላል? አንደኛ ዒልም ላይኖረው ይችላል። ስለ መንገዱ ስለ እስልምና ዒልም ቢኖረውም ላይሰራበት ይችላል ነው አይደለም? ወይም ደግሞ ዒልምም አለው እየሰራበትም ነው፣ ግን አሰራሩ على وجه الكمال አይደለም፣ እንደሚፈለገው አይደለም። ዝም ብሎ በተንሻፈፈ መልኩ ነው፣ በተወላገደ መልኩ ነው። ዒልምም አለው ይተገብራልም፣ ግን በተዛባ መልኩ ነው፣ ወይ ቢድዓ ቀላቅሎበት ነው፣ ወይ ደግሞ ለአንድ ሰሞን ነው ሞቅ አድርጎ የሚሰራው ሰውዬው። እስቲቃማ የለውም። አላህን እስኪገናኝ ድረስ አይሰራውም። አላህን የምንለምነው ይህንን ነው። اهدنا الصراط المستقيم ስንል ይሄ ሂዳያ ማለት يتضمن العلم والعمل الصالح على وجه الكمال والاستقامة والثبات عليه حتى يلقى الله፣ አላህን እስኪገናኝ ድረስ ሰውየው አላህን እስክንገናኝ ድረስ፣ ያ አላህ አንተን እስክገናኝ ድረስ በዚህ መልኩ አኑረኝ ብሎ መጠየቅ ነው። ስለዚህ እያንዳንዱ وليتأمل العبد አንድ ባሪያ ضرورته ወደዚህ ጉዳይ በጣም ضرورة እንዳለው በጣም እንደምታስፈልገው ያስተንትናሉ። ምን ሂዳያን ከአላህ መለመን እንዲህ አይነቱን ሂዳያ ማለት ነው። እውቀት፣ አመል፣ ጽናት ያለበት ሂዳያን አላህን ሁሌ የምንለምነው ለዛ ነው ለካ ፋቲሃ ላይ። ስለዚህ ግን ፋቲሃ ላይ አላህን ስንለምነው በፊት ያለውን እንዳትረሱ። ልመናችንን አላህ የሚቀበለን መቼ ነው? ልባችን የሚለውን ምላሳችን የሚለውን ልባችን ካወቀ አይደለ? በኹሹዕ በኢኽላስ አላህን ከለመነው፣ ያ ካልሆነ በስተቀር አይሆንም። ይሄን ካልን ግን ይሄን ከለመነው ግን አላህ ቃል ገብቷል፣ ቃሉን ያከብራል። የጠየቃችሁኝን እሰጣችኋለሁ ብሏል። اهدنا الصراط المستقيم ያለውን ይመራዋል። የምሩን ያለ ከሆነ ማለት ነው። ምን ካሟላ ቅድም ያልናቸውን ነገሮች ቃሉን ጠብቆ መጥቶ ከሆነ إياك نعبد የሚለውን ቃል ጠብቆ ለመጣ ባሪያ አላህ Subhanahu Wa Ta'ala ይህንን ይሰጣል ማለት ነው። ስለዚህ ሲራጥ የሚለውን ጀምረን በሚቀጥለው ቀን እናያለን። والله أعلم وصلى الله على محمد وعلى آله وسلم።